ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን እናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን የያዝነው ከሀገር ውስጥ የአቡበከር ናስርን የተመለከተ መረጃን ይዘናል። ከዛ በተጨማሪም ትናንትና የአራተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል። ስለነሱ ጨዋታ ውጤቶችም የምንገልጽላችሁ ይሆናል። ወደ ውጭ ደግሞ ሻገር እንልና በ12ኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ ትናንትና ጨዋታዎች ተደርገዋል። በስፓኒሽ ላሊጋም እንዲሁ ጨዋታ ተደርጓል። ስለነሱ ጨዋታዎችም አንዳንድ ነጥቦችን እናነሳለን። ዛሬም እንዲሁ ቀጥሎ የሚደረጉ ጨዋታዎች አሉ፣ በስፋት እንመለከታቸዋለን። በዝውውር ዜናዎችም እንግዲህ ሰፊ ዜናዎች እየተሰሙ ይገኛሉ። ማንቸስተር ዩናይትድ ከኮዲ ጋክፖ ጋር እንግዲህ ስሙ አሁንም በድጋሚ እየተያዘ ይገኛል። አርሰናል ቤትም የጋብሪኤል ማርቲኔሊ፣ ዊሊያም ሳሊባ እንዲሁም ደግሞ ቡካዮ ሳካን ኮንትራት ለማራዘም ጥረት እያደረጉ ይገኛሉ። ቡካዮ ሳካ ከቸልሲ ጋርም ስሙ እየተያዘ ይገኛል። አርሰናሎች ዛሬ በዩሮፓ ሊግ ጨዋታቸውን ያደርጋሉ። ስለ እነሱም ጨዋታ አንዳንድ ነጥቦችን የምናነሳ ይሆናል። በስፓኒሽ ላሊጋ ባርሴሎና ዛሬ ጨዋታ አለው። እነዚህንና ሌሎችም ስፖርታዊ መረጃዎችን ትላንትና ከተደረጉ የጨዋታ ውጤቶች ጋር አብረን ይዘናል። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። መረጃዎቹን ወደ እናንተ እያደረስኩ የምቆየው ፉአድ ባህሩ ነኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው። በተደጋጋሚ ጉዳት ምክንያት እንግዲህ አቡበከር ናስር ለማሜሎዲ ሰንዳውንስ አገልግሎት እየሰጠ አይገኝም። አቡበከር ናስር ጉዳት እያስቸገረው ይገኛል። በተደጋጋሚም ልምምድ ላይ ጉዳት እንዳጋጠመውና ከትላንትናው የማሜሎዲ ሰንዳውንስ ጨዋታም ውጪ እንደሆነ ነው የተነገረው። ትላንትና እንግዲህ ማሜሎዲ ሰንዳውንስ ጨዋታውን አድርጎ ነበር። አቡበከር ናስር አሁንም በጉዳት ምክንያት ከቡድኑ ጋር መካተት አልቻለም። አቡበከር ናስር መጀመሪያ ላይ ባደረጋቸው ጨዋታዎች ድንቅ እንቅስቃሴን ለሳውዝ አፍሪካው ክለብ ማድረግ ቢችልም አሁን ላይ ግን በጉዳት ምክንያት በርካታ ጨዋታዎች እያለፉት ይገኛሉ። ትላንትናም እንግዲህ አቡበከር ናስር በጉዳት ምክንያት ጨዋታውን ማድረግ አልቻለም። የኢትዮጵያ ቤት ኪንግ ፕሪሚየር ሊግ አራተኛ ሳምንት ጨዋታዎች ትላንትና ቀጥለው ተደርገዋል። ሁለት ጨዋታዎች ነው የተደረጉት። ቅድሚያ እንግዲህ ጨዋታቸውን ያደረጉት አርባ ምንጭ ከተማና ሀዲያ ሆሳዕና ነበሩ። ሁለቱ ቡድኖች ጎልም ሳያስቆጥሩ ሳይሸናነፉም ጨዋታቸውን 0-0 በሆናቸው ውጤት ነው ማጠናቀቅ የቻሉት። ቀጥሎ የተደረገው የባህር ዳር ከነማና የድሬዳዋ ከተማ ጨዋታ ነበር። ባህር ዳር ከነማና ድሬዳዋ ከተማ ሳይሸናነፉ ጨዋታቸውን 1-1 በሆነ ውጤት አጠናቀዋል። ዱሬሳ ሾቤሳ ለባህር ዳር ከተማ፣ ያሬድ ሐሰን ደግሞ ለድሬዳዋ ከተማ ግቦቹን ያስቆጠሩ ተጫዋቾች ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። የተወዳጁ የእንግሊዝ ፕሪሚየር ሊግ 12ኛ ሳምንት ጨዋታዎች ትላንትና ምሽት ቀጥለው ተደርገዋል።
ሊቨርፑል በሜዳው ሲያሸንፍ ቸልሲ ነጥብ ጥሏል። የመርሲሳይዱ ክለብ ሊቨርፑል በሜዳው ተከታታይ ድል ሲቀናው በዳርዊን ኑኔስ ብቸኛ ጎል ነው በአንፊልድ ዌስትሃምን 1-0 ማሸነፍ የቻለው። ዌስትሃም በመጀመሪያው አጋማሽ መጠናቀቂያ ላይ የፍጹም ቅጣት ምት ቢያገኙም ጃሮድ ቦውን ሳይጠቀምበት ቀርቷል። ዳርዊን ኑኔዝ የመጀመሪያ ጎሉን ነው በአንፊልድ ስቴዲየም ማስቆጠር የቻለው። ኑኔዝ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ለሊቨርፑልም ሶስተኛ ግቡን ማስቆጠር ችሏል። ዳርዊን ኑኔዝ በሁሉም የውድድር መድረኮች ለሊቨርፑል አምስተኛ ግቡም ሆኖ ተመዝግቦለታል። ከሜዳው ውጭ ብሬንትፎርድን የገጠመው ቸልሲ ያለምንም ግብ በአቻ ውጤት ጨዋታቸውን አጠናቀዋል። በሌሎች የሊጉ መርሃ ግብሮችም ኒውካስል ዩናይትድና ሳውዝሃምፕተንም ተጋጣሚዎቻቸውን መርታት ችለዋል። በቀጣይ የሊጉ መርሃ ግብር ሊቨርፑል ከኖቲንግሃም ፎረስት ነው የሚጫወተው። እንዲሁም ቸልሲ ከማንቸስተር ዩናይትድ ጋር ጨዋታቸውን የሚያደርግ ይሆናል። 16 ነጥቦችን መሰብሰብ የቻሉት ሊቨርፑሎች በሊጉ የደረጃ ሰንጠረዥ ሰባተኛ ደረጃ ላይ ሲቀመጡ ቸልሲ በ20 ነጥብ አራተኛ ደረጃ ላይ ተቀምጧል። ሌላኛው ምሽት የተደረገው ጨዋታ የማንቸስተር ዩናይትድ እና የቶትንሃም ጨዋታ ነው። ማንቸስተር ዩናይትዶች ወደ አሸናፊነት ተመልሰዋል። በሜዳው ኦልድትራፎርድ የአንቶኒዮ ኮንቴውን ቶትንሃም ያስተናገደው ማንቸስተር ዩናይትድ 2-0 በሆነ ውጤት ማሸነፍ ችሏል። የኤሪክ ቴንሃግን ቡድን አሸናፊ ያደረጉ ሁለት ጎሎችን ማስቆጠር የቻሉት ፍሬድ እና ብሩኖ ፈርናንዴዝ ናቸው። አሰልጣኝ ኤሪክ ቴንሃግ በፕሪሚየር ሊጉ አርሰናልን፣ ሊቨርፑልንና ቶትንሃምን መርታት ችለዋል። ትላንት ከነበሩ ክስተቶች መካከል አነጋጋሪ የነበረው የክሪስቲያኖ ሮናልዶ ጨዋታው ሳይጠናቀቅ ሜዳውን ጥሎ መውጣት ነው።
ትላንትና እንግዲህ ሮናልዶ እስከ 89ኛው ደቂቃ ድረስ በተጠባባቂ ወንበር ላይ መቀመጡን ተከትሎ ነው 89ኛው ደቂቃ ላይ ሜዳውን ጥሎ የወጣው። ኤሪክ ቴንሃግ ስለዚህ ጉዳይ ተጠይቀው ነበር። የሮናልዶን ጉዳይ ዛሬ ሳይሆን ነገ አስተካክለዋለሁ፣ አሁን የዛሬውን ድል ማክበር አለብን ሲል ነው ሀሳቡን የሰጠው። ድል ያደረጉት ማንቸስተር ዩናይትዶች በሊጉ 19 ነጥቦችን በመሰብሰብ አምስተኛ ደረጃ ላይ ተቀምጠዋል። ሽንፈትን ያስተናገዱት ቶትንሃሞች በ23 ነጥብ ሶስተኛ ደረጃ ላይ ነው የተቀመጡት። በቀጣይ የሊጉ መርሃ ግብር ማንቸስተር ዩናይትድ ከቸልሲ እንዲሁም ቶትንሃም ከኒውካስል ዩናይትድ ጋር ጨዋታቸውን የሚያደርግ ይሆናል። በስፔን ላሊጋም ጨዋታዎች ተደርገዋል። ሪያል ማድሪድ መሪነቱን አስቀጥሏል። በ10ኛው ሳምንት የስፓኒሽ ላሊጋ ከሜዳው ውጭ በመጓዝ ኤልቼን የገጠመው ሪያል ማድሪድ 3-0 በሆነ ውጤት ማሸነፍ ችሏል። ሎስ ብላንኮቹን አሸናፊ ያደረጉ ሶስት ጎሎችን ፌዴ ቫልቬርዴ፣ የባሎንዶር አሸናፊው ካሪም ቤንዜማ እና ማርኮ አሴንሲዮ ከመረብ ጋር አሳርፈዋል። በጨዋታው ላይ ሪያል ማድሪድ በዴቪድ አላባ እና ካሪም ቤንዜማ አማካኝነት ያስቆጠሯቸው ሌሎች ተጨማሪ ጎሎችም በቫር ተሽሮባቸዋል። ፌዴሪኮ ቫልቬርዴ በውድድር ዓመቱ አምስተኛ ጎሉን ነው ማስቆጠር የቻለው። በ10 ጨዋታዎች ያልተሸነፉት ሪያል ማድሪዶች በ28 ነጥብ ላሊጋውን በበላይነት እየመሩ ይገኛሉ። በቀጣይ የላሊጋ መርሃ ግብርም ሪያል ማድሪድ በሜዳው ሴቪያን የሚያስተናግድም ይሆናል።
የተወዳጆች የእንግሊዝ ፕሪምየር ሊግን ጨምሮ ሌሎች ሊጎችም ዛሬ ጨዋታቸው ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ምሽት 3 ሰዓት ከ30 ላይ ፉልሃም በሜዳው አስቶን ቪላን የሚያስተናግድበት ጨዋታ ላይ ይደረጋል። ከዛ በተጨማሪ ምሽት 4 ሰዓት ከ15 ላይ ሌስተር ሲቲ በሜዳው ኪንግ ፓወር ስቴዲየም ሊድስ ዩናይትድን የሚያስተናግድበት ጨዋታ ይደረጋል። በዩኤፋ ዩሮፓ ሊግ ተስተካካይ ጨዋታ ዛሬ ምሽት 4 ሰዓት ላይ አርሰናሎች በሜዳው ኤምሬትስ ስቴዲየም ፒኤስቪ አይንድሆቨንን የሚያስተናግድበት ጨዋታም ይደረጋል። በስፓኒሽ ላሊጋ አልሜሪያ ከጂሮና፣ ኦሳሱና ከኢስፓኞል እና በካምፕኑ ምሽት 4 ሰዓት ላይ ባርሴሎና እና ቪያሪያል ጨዋታቸውን የሚያደርጉም የሚሆንበት ጨዋታ የዛሬዎቹ መርሃ ግብሮች ናቸው። ወደ ሌሎች መረጃዎቻችን በቀጥታ እናምራ። አርሰናል የተጫዋቾቹን ውል ሊያራዝም ነው። በአሰልጣኝ ሚኬል አርቴታ እየተመሩ በእንግሊዝ ፕሪምየር ሊግ አስደናቂ ጉዞን እያደረጉ የሚገኙት አርሰናሎች የተጫዋቾቻቸውን ውል ለማራዘም እንቅስቃሴ መጀመራቸው ተነግሯል። መድፈኞቹ የአሮን ራምስዴል፣ ቡካዮ ሳካ፣ ዊሊያም ሳሊባ፣ ጋብርኤል ማርቲኔሊን ውል ለማራዘም ንግግር ላይ እንደሚገኙ ነው እየተገለጸ የሚገኘው። አርሰናል የአራት ወሳኝ ተጫዋቾቹን ውል ለማራዘም ከወዲሁ ስራዎችን እየሰሩ ሲሆን በክለቡ ቀጣይ ዕቅድ ላይም ወሳኝ ስፍራ እንዳላቸው ነው እነዚህ ተጫዋቾች እየተነገረ የሚገኘው። ሉክ ሻው ሀሳቡን ሰጥቷል። አሁን ባለኝ አቋም ደስተኛ ነኝ፣ ነገር ግን ከግል ብቃት ይልቅ የቡድን ስኬት ይበልጥብኛል። እድል አግኝቼ ሜዳ ውስጥ በገባው ቁጥር የምችለውን ሁሉ አደርጋለሁ። ኤሪክ ቴንሃግ ጥሩ አሰልጣኝ ነው። ጥሩ ካልሆንክ የመጫወት እድል አይሰጥህም። ቀደም ባሉት አሰልጣኞች ስር ይህ አልነበረም። እኔ እንደማስበው የቴንሃግ ጥሩ ጎን በስራ ማመኑ ነው። ቴንሃግ በየልምምድ ወቅቱ 100% ለጨዋታ ዝግጁ መሆናችንን ያረጋግጣል። ጥሩ ካልሆንክ አትጫወትም። ይህ ለእኛ ጥሩ ነው። የመጀመሪያዎቹ ሁለት ጨዋታዎች ምን ያክል ጥሩ እንዳልነበሩ አስታውሳለሁ። ሙሉ በሙሉ ተረድቻለሁ። ተቀይሬ በመጣሁባቸው ጨዋታዎች ላይ ጥሩ አልነበርኩም። በጨዋታዎቹም ጥሩ ውጤት አልገጠመንም ነበር። በየልምምዱ ጠንክሬ እየሰራሁ ነው። አሰልጣኝም ጠንክሬ መስራቴን እየተመለከተ ነው። የመጫወቻ ጊዜንም እየጠበቅኩ ነበር። ለቡድኑ ጥሩ ነገር መስራት እፈልጋለሁ። በእኔና በታይለር ማላሲያ መካከል ያለው ፉክክርም ጤናማ ነው። ሁለታችንም የምንጫወተው ለማሸነፍ ብቻ ነው። በዚህም ደስተኛ ነኝ ብሏል። ከ16 ዓመታት በኋላ ወደ አሳዳጊ ክለቡ የተመለሰው አጥቂው ሲሻው የነበረውን ማሳካት ችሏል። ሉዊስ ሱዋሬዝ በክረምቱ አትሌቲኮ ማድሪድን ለቆ የልጅነት ክለቡ የሆነው ናሲዮናልን በሊግ ውድድር አጋማሽ ላይ የተቀላቀለ ሲሆን እስካሁን አራት ጎሎችን ማስቆጠር የቻለ ሲሆን ከሴሬንቶን 2-1 በሆነ ውጤት በማሸነፍ የሊግ ሻምፒዮን መሆን ችሏል። ከድሉ በኋላ ወደ ደጋፊዎቹ ሮጦ ከባለቤቱ ሶፊያ ባልቢ ጋር እንግዲህ በጋራ ዋንጫውን ከፍ በማድረግ አክብሯል። ናሲዮናል ተፎካካሪውን ሪቨር ፕሌትንና ማልዶናዶን በማሸነፍ በ4 ነጥብ አሸንፏል። ሊቨርፑል በመባል የሚጠራው ክለብ በመብለጥም ጭምር ባለድል መሆናቸውን ለቀድሞ የሊቨርፑል የግብ ቀበኛ ልዩ ስሜትን የፈጠረ ነበር። ለዩራጓይ ብሔራዊ ቡድን 134 ጊዜ የተጫወተና በዘንድሮ የዓለም ዋንጫ የሚሳተፈው ሉዊስ ሱዋሬዝ በቀጣይ ወደ ኳታር ከብሔራዊ ቡድን አጋሮቹ ጋር የሚጓዝም ይሆናል። ሱዋሬዝ በክረምቱ የዝውውር መስኮትም ላሊጋውን ለአምስተኛ ጊዜ ያነሳበትን አትሌቲኮ ማድሪድን ለቆ ወደ ትውልድ ሀገሩ መመለሱ የሚታወስ ነው። ሜሰን ግሪንውድ በዋስ ተለቋል። በአስገድዶ መድፈርና ጾታዊ ትንኮሳ በእስር እንዲቆይ ተወስኖበት የነበረው ሜሰን ግሪንውድ በዋስ እንዲለቀቅ ተደርጓል። ትናንትና ጠዋት በዋለው ችሎት በሜሰን ግሪንውድ ዙሪያ ተጨማሪ ማጣራቶች እስኪያደርግ ድረስ ጉዳዩን በውጭ ሆኖ እንዲከታተል የዋስ መብቱ ተከብሮለታል።
ዩናይትድን ለመቀላቀል ተቃርቤ ነበር ሲል ኮዲ ጋክፖ ሀሳቡን ሰጥቷል። በዘንድሮ የውድድር ዓመት በሀገርና በአውሮፓ ውድድሮች ድንቅ ጊዜን እያሳለፈ የሚገኘው ኔዘርላንዳዊ ኮዲ ጋክፖ በክረምቱ ፒኤስቪ አይንድሆቨንን ለመልቀቅ ተቃርቦ እንደነበር ከታይምስ ጋር ባደረገው ቆይታ ተናግሯል። ፒኤስቪ አይንድሆቨን ለመልቀቅ ተቃርቤ ነበር። ቴንሃግ ለተወሰኑ ጊዜያትም ሳናግራቸው ነበር። በስተመጨረሻም ስምምነቱ ሳይሳካ ቀርቷል። እናም ይህ አሳዝኖኛል ሲል ተናግሯል። ኮዲ ጋክፖ አክሎም ማንቸስተር ዩናይትድ በዓለማችን ከሚገኙ ታላላቅ ክለቦች ውስጥ አንዱ ነው ሲል አስተያየቱን መስጠቱን የተነገረው። ፋብሪዚዮ ሮማኖ ስለ ቡካዮ ሳካ ሀሳቡን ሰጥቷል። ብዙ የአውሮፓ ታላላቅ ክለቦች ለረጅም ጊዜ ቡካዮ ሳካን ሲከታተሉት ቆይተዋል። እሱ ድንቅ ተሰጥኦ ያለው ተጫዋች ነው። በፕሪሚየር ሊጉ ከሚገኙ ክለቦች እንደ ማንቸስተር ሲቲ፣ ሊቨርፑል እና ቼልሲ የተጫዋቹን ሁኔታ በቅርበት እየተከታተሉት ነው። ካለፈው የካቲት ጀምሮ የሳካ ወኪልና የክለቡ አርሰናል ስለ አዲሱ የኮንትራት ጉዳይ ውይይት አድርገዋል። አርቴታ ተጫዋቹን አዲስ ኮንትራት እንዲፈርምም ግፊት እያደረገ ይገኛል። በዘንድሮ የውድድር ዓመትም ቡካዮ ሳካ ድንቅ የሚባለው አቋሙን ለአርሰናል እያሳየ ይገኛል። የእንግሊዙ ክለብ ቸልሲ የአርሰናሉን ድንቅ ወጣት ተጫዋች ማስፈረም ይፈልጋሉ። ተጫዋቹን ወደ ክለባቸው ለማምጣትም ቡካዮ ሳካ በአርሰናል ቤት ከሚያገኘው ደሞዝ የተሻለ ደሞዝን ለማቅረብ እንዳሰቡ ነው ቤን ጃኮብስ እየተናገረ የሚገኘው። ጋብርኤል ማርቲኔሊ ጉዳት አጋጥሞታል። ትላንትና በተደረገው ልምምድ ላይም አልታየም። ሆኖም ግን ዛሬ ከፒኤስቪ አይንድሆቨን ጋር ለሚደረገው ጨዋታ ዝግጁ እንደሚሆን እየተጠበቀ ይገኛል። ፔት ኦሩርክ ሃሪ ማጓየር ወደ ቋሚ አሰላለፍ ለመመለስ ይከብደዋል ብሏል። ማጓየር በቀጣይ ክረምት በማንቸስተር ያለው ቆይታ ሊያሳስበው ይገባል። ማጓየር ለቴንሃግ አጨዋወት የሚሆን አይመስለኝም። ወደ ቋሚ አሰላለፍ ለመመለስም አስቸጋሪ ይሆንበታል። ሃሪ ማጓየር ተቀያሪ ወንበር ላይ ቁጭ ብሎ ቡድኑ እያሸነፈ ነው። ስለዚህም ወደ ቋሚ አሰላለፍ ለመመለስ ከባድ ይሆንበታል። አሁን ያሉት የመሀል ተከላካዮች በጥሩ ቅርጽ ላይ ናቸው። ይህም ለማጓየር ሌላ ስጋት ነው። ተጫዋቾቹ በጥሩ ሁኔታ መስራቱን ቢቀጥሉ ያለሱ ቡድኑ በአሸናፊነት እየተጓዘ ነው። ለዚህም የሱ ያለው ምርጫ ቡድኑን በክረምቱ መልቀቅ ብቻ ነው። እርግጠኛ ነኝ በዚህ ውድድር ዓመት የመጫወቻ ጊዜውን ተመልክቶ ማጓየር ክለቡን ስለመልቀቅ ማሰቡ የግድ ነው። አሁን የራሱን ውሳኔ የሚወስንበት ጊዜ ነው። ራሱን በሌላ የሊጉ ክለብ መመልከትም ያለበት ይመስለኛል ብሏል። ዘንድሮ እንግዲህ አርሰናሎች ድንቅ ብቃትን እያሳዩ ይገኛሉ። ይህንንም ተከትሎ እንግዲህ በርካቶች top four ወይስ ደግሞ top of the league እያሉ እየተነጋገሩ ይገኛሉ። አርሰናሎች እያሳየ ካለው ወጥነት አንጻር ብዙ ግምቶች እየተሰጡት ይገኛሉ። ይሄ ደግሞ ከምንም ተነስቶ ሳይሆን የልፋትና የትዕግስት ውጤት እንደሆነ ነው በርካቶች የተናገሩት። አሁን ላይ ሆነን እንግዲህ ይህንን መገመት ምንም እንኳን ከባድ ቢሆንም ልክ ማይክል ኦውን እንዳለው ሌስተር ሲቲ በሄደበት መንገድ ተጉዘው ዋንጫን የግላቸው ማድረግ እንደሚችሉ በርካቶች እየተናገሩ ይገኛሉ። ነገር ግን የዘንድሮ የውድድር ዓመት ማንቸስተር ሲቲ የማሸነፍ ትልቅ ግምት ተሰጥቶታል። ነገር ግን ሊጉ ከፔፕ መድረስ ወዲህ በቀላሉ ማሸነፍ አይታሰብም። ስለዚህም ብዙ ስራዎች ይጠበቅባቸዋል። ከነዚህ መካከልም አርሰናሎች ሶስት ቀዳሚ ቦታዎች ተቀምጠውባቸዋል። አንደኛው የተከላካይ አማካይ ነው፣ የቶማስ ፓርቴ ቅያሪ። የዘንድሮን ውጤታማ አጀማመር ያለዚህ ጋናዊ ተጫዋች ማሰብ በጣም ከባድ ነው። ያለሱ ያደረጉትን የዩናይትድ ጨዋታ ማስታወስ ብቻ በቂ ነው። የግድ በ January የእሱን ተተኪ ማምጣት እንዳለባቸውም እየተነገረ ይገኛል። ሌላኛው የክንፍ አጥቂ ነው። ጀሱስ ለአርሰናል ይዞት የመጣው quality በጎል ብቻ የሚለካ አይደለም። ያም ቢሆን በጎልና በ assist ስምንት አስተዋጽኦችን ማድረግ ችሏል። ከዛ ውጪ ወደ መሀል እየገቡ የሚያደርጋቸው እንቅስቃሴዎችም የአርቴታ የቡድን የማጥቃት ሀሳብ በሜዳ ላይ እውን እንዲሆን ጉልህ ሚና ተጫውተዋል። በጣም በ intense መጫወቱና ብዙ ቦታ መሸፈኑ ምናልባትም ለጉዳት እንዳያጋልጠው ያሰጋል እየተባለ ይገኛል። ምናልባትም ለሱም ይሁን ተጠባባቂ ያስፈልጋል ተብሏል። Central midfield ላይም ተጫዋች ያስፈልጋል ተብሏል። ለዚህም ዋነኛ ኢላማቸው ዩሪ ቴሌማንስ መሆኑ ተነግሯል። በአርሰናል ውስጥ ልክ በዩሪ ቴሌማንስ ቦታ የሚጫወትና የእሱ አይነት flexibility ያለው አማካይ አርሰናሎች እንደሚያስፈልጋቸው ተነግሯል። Offensive፣ defensive ball distributor እና ከሩቅ እየመቱ በየጊዜው ጎሎችን ማስቆጠር ብቃትን በአንድ የያዘ quality ያለው ተጫዋች ማግኘት አርሰናሎች በእቅዳቸው ውስጥ ያለው ነው። እነዚህን ቦታዎች እንግዲህ መድፈን ከቻሉ አርሰናል ምናልባትም ከ top four ፉክክር በላይ ስለ ዋንጫ ማሰብ ይጀምራሉ እየተባለም ይገኛል። በመጨረሻ ከሀገር ውስጥ መረጃ አንድ የመጨረሻ ሀሳብ እናንሳና የዛሬውን ፕሮግራማችንን እናብቃ። የአደይ አበባ ብሔራዊ ስቴዲየም ግንባታ ሊቆም መሆኑ ተነግሯል። በ2008 ግንባታውን አንድ ብሎ የጀመረው ብሔራዊ ስቴዲየም የመጀመሪያ የግንባታ ምዕራፍ በ2012 ዓ.ም ቢጠናቀቅም በኮቪድ-19 ወረርሽኝና በውጭ ምንዛሬ እጥረት ምክንያት የስቴዲየሙ ምዕራፍ 2 ግንባታ ግን በእቅዱ መሰረት ለመከናወን እንዳልቻለ ሲነገር መቆየቱ ይታወሳል። በዚህም ባሳለፍነው ቅዳሜ በኢትዮጵያ ወጣቶችና ስፖርት አካዳሚ ግንባታውን በበላይነት የሚመራው የባህልና ስፖርት ሚኒስቴር ብሔራዊ ስቴዲየም ከሚጠይቀው በጀት ጀምሮ በአጠቃላይ ለግንባታው መዘግየት ምክንያት ባላቸው ዝርዝር ሀሳቦች ላይ ከሚመለከታቸው አካላት ጋር ማለትም ከግንባታው አማካሪ ድርጅትና ከተቋራጩ ከቻይና ስቴት ኢንጂነሪንግ ኮርፖሬሽን ማኔጅመንት አባላት ጋር ውይይት ማድረጉ ታውቋል። በውይይቱ ወቅትም አሁን ባለው ከፍተኛ የውጭ ምንዛሬ እጥረት ምክንያት ግንባታው ከሚስተጓጎል በሚል ከካምፓኒው ጋር የተወሰነ የዋጋ ድርድር ለማድረግ የተሞከረ ቢሆንም አለመሳካቱን ተከትሎ እንደ አማራጭ ከተገኘ ግንባታውን ለሌላ ተቋራጭ ለመስጠት እንደሚሞክርና ይህም የማይሆን ከሆነ ግን በከፍተኛ የውጭ ምንዛሬ እጥረት ምክንያት የብሔራዊ ስቴዲየም ግንባታው ሙሉ ለሙሉ እንደሚቆም የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ሀሳባቸውን መስጠታቸው ነው እየተነገረ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ስላደመጣችሁን ከልብ አመሰገንኩኝ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። ዛሬ በተወዳጆቹ የአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ፉልሃም ከአስቶን ቪላ ምሽት 3 ሰዓት ከ30፣ በኪንግ ፓወር ስቴዲየም ሌስተር ሲቲ ከሊድስ ዩናይትድ ምሽት 4 ሰዓት ከሩብ ላይ ጨዋታቸውን ያደርጋሉ። በዩሮፓ ሊግ 4 ሰዓት ላይ አርሰናል በሜዳው ኢምሬትስ ስቴዲየም ከፒኤስቪ አይንድሆቨን ጋር ጨዋታውን ያደርጋል። በላሊጋ አልሜሪያ ከጂሮና፣ ኦሳሱና ከኢስፓኞል ይጫወታሉ። እንዲሁም ምሽት 4 ሰዓት ላይ በካምፕ ኑ ባርሴሎናዎች ከቢጫ ሰርጓጆቹ ቪያሪያል ጋር ጨዋታቸውን የሚያደርጉ ይሆናል። የዛሬውን ፕሮግራሜን በዚያ በቃውኝ። የእነዚህን ጨዋታ ውጤቶች ይዘን በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።